ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ ከሀገር ውስጥም ከሀገር ውጭ ያላችሁ የሀገሮች ልጆች እንደምን ከረማችሁ? እንኳን ለዚች ቀን አደረሳችሁ እያልኩኝ ሳይመን ነኝ። አሁን የምትገኙ በእኔ ቻናል ላይ ነው። አሁንም በድጋሚ ላለው ለሳምንቷ ምርጥ ቀን ለሆነችዋ ለዚች እሑድ ቀን እንኳን በሰላም አደረሳችሁ እያልኩኝ ዛሬም እንደተለመደ በገራራም ቪዲዮ መጥቼላችኋለሁ። እናንተ ጋር የሚጠበቀውን አትርሱ። የዚህ ቻናል ቤተሰብ የሆናችሁ like፣ share በማድረግ ይጀምሩት። እንዲሁም እዚህ ቻናል አዲስ የሆናችሁ ትጠቀማላችሁ እንጂ አትጎዱም። Subscribe የምትለውን ይጫኑት። ይኸው ከስር subscribe የምትላለች ይጫኗት። እንዲሁም አዳዲስ ቪዲዮዎችን ስለቅ እንዲደርሳችሁ የደወል ምልክቷን ይጫኑን እያልኩኝ የዛሬ ቪዲዮቻችን ውዷ ተዋናይ፣ ምርጧ ተዋናይ፣ ባለሰር ድምጿ ሸዊት ከበደ ምን ሆናለች? እንዲሁም ሀዩቲም አለች። ሀዩቲ ምን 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 ሌላ ታሪክ ውስጥ ገብታለች። እንዲሁም ማርያማዊት ያው ይቺ ልጅ በአወዛጋቢነቷ ቀጥላለች። እኒህና እኒህን የመሰሉ ሌላም የተለያዩ ፈታ ዘና የሚያደርጉ ቪዲዮዎችን ይዤላችሁ መጥቻለሁ። እንደተለመደው ይህ ቻናል ይደግ ከፍ ይበል ብላችሁ ካሰባችሁ subscribe አድርጉ። የምከፍልበት ነገር የለም። Share አድርጉ፣ like ማድረጉን አትርሱ። ወደ መጀመሪያ ቪዲዮአችን እንሄዳለን።
የኛ ወንድማችን ይታይ ነው ብቃቱ። እዚህ አስቀምቅሞ ይወስድና ቤቱ የጾታው ጦርነት ፍልሚያው ሲደራ እሷን በለው ስትል እሱን በፉከራ ደጀደጇ ከፍታ ከብደን ብሎ ጠና አነጣጥሮ አይቶ ያስተካክልና ገና ገና።
የባህል በነገራችን ላይ እኔ እንጃ በጣም የባህል ምሽት አድናቂ ነኝ። ደግሞ ለዚህ ይህን ቦታ ባየሁት ብዬ እስከ መመኘት ደርሼ ያለው ለካሪ ሚክስም የባህል ምሽቶቻችን ላይ አለ። ብቻ ፈታ ዘና ያደርጋል። ሌላኛው ቪዲዮአችንን እንቀጥል እስኪ። በጠዋት ተነስተህ ማለት ነው አምላክን በቀኝ አውለኝ ብለህ በትልቁ ጸሎት ስታደርግ ማለት ነው። አስባችሁታል? የተከበረው ክቡር የህግ ሰዋችን እንደዚህ አድርጎ በአደባባይ በማዋረድ መከሰስ ነበረበት እያልኩኝ ወደ ሌላኛው ቪዲዮ እንሄዳለን። ሌላኛው ቪዲዮአችን የሚሆነው ደግሞ ሀዩቲ በቲክቶክ የምናውቃት ውዷ የቲክቶኳ ንግስት ሌላ ታሪክ ውስጥ እየገባች ነው። የማይመቿት የወንድ አይነቶችን፣ የማይመቿት ነገሮችን በደንብ አብራርታ ነግራን፣ እዚህ ላይ ግን ፍቅሯን ለማን ስትገልጽ እንመልከት እስኪ። ለማንኛውም ኧረ ሀዩቲ፣ ኧረ ሀዩቲ የእውነት ማለት ነው ይህቺ ልጅ ማለት ነው በዚህቺ ልጅ ፎንቃት ስንት ሰው ፉንቅቅቅ ብሎ ማለት ነው እንደዚህ ድመት ጋር ግን አይ ለማንኛውም ማለት ነው ያዝልቅላችሁ ብያለሁ። Well እንግዲህ ይህንን ካለን እስኪ ሌላኛው ቪዲዮአችን ምን ይሆናል?
እሺ፣ ይሄ ሌባ ነው።
ሰላም ነው አዲስ አበባ። ደህና ነሽ?
ትሰርቃለህ? ሌባ ነው አይደለ?
ኢትዮጵያ ቆንጆ።
ኢትዮጵያ ቆንጆ። በቃ like በቃ ነይ። ኢትዮጵያ ቆንጆ ተመችቶሃል? ፀጉርህን አስቆርጠው። እሺ።
ሶሪያ ነው በእናትህ።
ወላ
ሶሪያ ነው። እኔ ሀበሻ ነው። ምን አገባህ አንተ?
ሀበሻ ነው። ሀበሻ ነው። የት ሀገር አንተ? የት ሀገር? አንተ ሀገር የት አለ?
ናዝሬት።
ናዝሬት አላለም። ለማንኛውም ማለት ነው እውነት ነው ኢትዮጵያ ቆንጆ ውብ ቆንጆ የሆነች ሀገር አለችን፣ ማንንም የምታስቀና ማለት ነው። ማንንም አሁን የገጠማትን ፈተና አይደለም የምናየው። እኛ ምርጥ የሆነች ባለታሪክ ሀገር ያለን ሰዎች ነን። እዚህ ላይ ደግሞ ልናስተውል የሚገባው አሁን እነዚህ ልጆች ሶሪያውያን ናቸው። እኔ በጣም የሚገርመኝ ማለት ነው አዲስ አበባ ያላችሁ ይሄንን ታውቃላችሁ፣ ውጭ ያላችሁ ደግሞ ብዙም አይታችሁ ለማታውቁ እንትን ላይላችሁ ይችላል ማለት ነው። ምን የመሰለ ሀገር ላይ እያሉ ሲኖሩ የነበሩ ሰዎች ማለት ነው አዲስ አበባ ላይ መጥተው በዚህ በእጃቸው ምንድነው ይሄ ቢጃማ ሺቲ ምናምን ነገር ይሄ ቁምጣ ካልስ ምናምን ይዘው እየዞሩ ሲሸጡ በጣም አይቼ ውስጤ በጣም እንትን ይል ነበር ማለት ነው። ይሄ ሁሉ ምንድን ነው ማለት ነው? የግብስብስ ፖለቲከኞች ሴራ ነው። የሀገራቸው መበተን ነው ወደ ሰው ሀገር ስደት እንዲገቡ ያደረጋቸው ማለት ነው። ስለዚህ ሁላችንም ብንሆን ማለት ነው ይህችን ውብ ሀገራችንን፣ ለማንም መጠጊያ የሆነችውን፣ እስከ ዛሬ ታሪኳን ክብሯን ጠብቃ የኖረች ሀገራችንን ባካችሁን በጸሎትም በምግባርም እንዳትበተን እናድርግ። እግዚአብሔር አምላክ ሀገራችንን ይባርክልን። ለማንም መጠለያ እንደሆነን እስከ መጨረሻው መጠለያ ሆነን እንቅር፣ መጠለያ ፈላጊ እንዳያደርገን እያልኩ ሌላኛው ቪዲዮአችን ደግሞ የሚሆነው ምንም አልገባኝም እዚህ ቪዲዮ ላይ። እስኪ እናንተ የገባችሁ ነገር ካለ በ comment አስቀምጡልኛላችሁ። ማለት አሁን ይህን ቪዲዮ ትንሽ ግራ ስላጋባኝ ነው። ምን እያደረጓት ነው ልጅቱን? አሁንም እስኪ ድጋሚ እንየው። የገባችሁ ሰዎች ካለ በ comment እስኪ ጻፉልኝ። ግን ቪዲዮን ድጋሚ እንየው እስኪ። ትንሽ ግራ ስላጋባኝ ነው። ልጅቱ የሆነ መንፈስ ነገር ይዟት ነው ምናምን ብዬ እንዳላስብ የሆነ ለቀዋት ወጥተው ይሄዳሉ። ደግሞ የሆነ እንትን ነው act ነገር ነው እንዳለ ልጅቱ እዛው እንዳለች ቀረች። ብቻ ስለዚህ ቪዲዮ የምታውቁ ሰዎች ካላችሁ እባካችሁ፣ በጣም ውስጤ ጥያቄ ስለፈጠረብኝ ነው። ምንድን ነው ታሪኩ? በ comment ጻፉልኝ፣ አሳውቁኝ እያልኩ ወደ ሌላኛው ቪዲዮ እንሄዳለን። እዚህ ቪዲዮ ላይ talent ይዘጋችኋል። በቃ talent wow so amazing! በጣም የተደመምኩበት ቪዲዮ ነው ማለት ነው። በነገራችን ላይ የዳንስ በጣም አድናቂ ነኝ፣ የጭፈራም እንደዛ ማለት ነው። እነዚህ ልጆች ተመልከቱልኝ። ኧረ በእናታችሁ ይህንን ያክል እንትን እያያችሁማ ጭራሽ ዝም አይባልም። Like ያስፈልጋችኋል። Like እያደረጋችሁ አቦ። የእውነት እኔ የልጅቱ የጭፈራ ብቃት በጣም አስደምሞኛል። ግን ወንድየውም እጅ አይሰጥም። የምር የሚገርም ብቃት ነው ያላቸው። እባካችሁ ለዚህ ቻናል አዲስ የሆናችሁ subscribe አድርጉ። ስንት ይሄ ነው የምነግራችሁ? ጓልኩባቸው። ያው እሺ በትትና ለዚህ ቻናል አዲስ የሆናችሁ subscribe አድርጉ። የቻናል ቤተሰቦች like፣ share እያደረጋችሁ ወደ ሌላ ቪዲዮ ልኝ። በመቀጠል ደግሞ አወዛጋቢቷ ማርያማዊት አሁንም አለች። ምን እያደረገች ነው? ማለት አሁን የጋበዝኳችሁ ቪዲዮ ምንም አይነት ወጣ ያለ ነገር ኖሮት ምናምን አይደለም። ግን አንዳንዴ ሰዎች ማስተዋል ያለብን ነገሮች ምንድን ነው፣ situation የሚባል ነገር አለ። የሚሄድና የማይሄድበት ሰዓት አለ። ይህች ልጅ ከሰሞኑ በጣም ተደጋጋሚ ቪዲዮችን የሆነ ቪዲዮችን ቲክቶክ ላይ ትለቃለች ምናምን ምናምን ማለት ነው። ይህ እሷ እየለቀቀችው ያለችው ቪዲዮ አሁን ሀገራችን ካለበት ሁኔታ ጋር አንድ አይደለም ለማለት ፈልጌ ነው። ማለት አሁን አንዳንዴ ማስተዋል ያለብን ነገር ማለት ነው የምናደርገው ነገር ካለንበት ሁኔታ ጋር ይሄዳል አይሄድም ብለን ማሰብ አለብን። እባካችሁን ለሀገራችን ሰላም ጸሎት ነው የሚያስፈልጋት እንጂ በዚህ ሰዓት መመነቃቀርና ዳንስ አይደለም የሚያስፈልገን ለማለት ፈልጌ ነው ማለት ነው። Well እንግዲህ ይህንን ካልን ደግሞ በመጨረሻ አርቲስት ሸዊት ከበደ፣ ባለ ስርቅርቅ ድምጿ ሸዊት ከበደ፣ ባለ ስነ ስርዓቷ፣ በነገራችን ላይ በጣም ገራራሚ ባህሪ ያላት ሰው ነች ይቺ ሴት ማለት ነው። ግን እዚህ ላይ የሆነ ወጣ ያለ ቪዲዮ ነገር አየሁና ማለት ነው ምን ሆና ነው ብዬ ነው።
ግን ምን ሆኜ ነው? አያያይ ምን ሆኜ ነው? ወይኔ ምን ሆኜ ነው? አያያይ ምን ሆኜ ነው? ግን ምን ሆኜ ነው? አያያይ ምን ሆኜ ነው? ወይኔ ምን ሆኜ ነው?
ማን አባቱ ነው እንደዚህ ያስቀየማት ማለት ነው? ኮብልስቶን አምጡልኝ፣ ኮብልስቶን አናቱን። እኔ ከአሁን አሁን ምን እያደረጉ ነው ምናምን እያልኩ እጇ ላይ የሚወስደው ለካ ኮብልስቶን ነው ማለት ነው። ወይኔ ሸዊት፣ ማን አባቱ ነው እንደዚህ ያደረገሽ? ለእኔ አትደውይልኝም ነበር። በነገራችን ላይ በጣም የማደንቃት ምርጥ ተዋናይ ነች። በጣም በጣም ማለት ነው። ድምጿ ደግሞ በጣም የሚገርም ድምፅ ነው ያላትኝ።
እና የዛሬ ቪዲዮአችን ምርጦች እንደወደዳችሁት አልጠራጠርም። ቀጣይ በአዳዲስ ቪዲዮዎች በሞራል እንድሰራ ይህን ቪዲዮ share እያደረጋችሁ፣ like ያላደረጋችሁ like እያደረጋችሁ፣ subscribe ያላደረጋችሁ subscribe እያደረጋችሁ የዛሬ ቪዲዮአችንን ጨርሰናል። እግዚአብሔር አምላክ ሀገራችንን ሰላም፣ ፍቅር ያደርግልን፣ የመጣብንን መከራ ሁሉ እሱ ይመልስልን እያልኩኝ ቤተሰቦቻችንን በያሉበት ይጠብቅልን። የዛሬ ቪዲዮአችንን ጨርሰናል። ሁሉም ቀኖች የደስታ ቀን እንዲሆን ተመኘው። ሰላም።